ከጓሮ ነኝ።
ምነው ዛሬ ቀን ጎደለብኝ። ያንን የመሰለ የእንጨት መዝጊያ ነቅላችሁ ምን ይህንን ቆርቆሮ ገጠማችሁሳ? እንደ ነገረኛ ሰው ያገኘውን ይጎነትላል።
ትርንጎዬ፣ ይህች አስተያየትሽ ነገር አላት።
ምንድን ነው እንደዚህ መኳኳል? እውነቴን ነው። የከንፈር ወዳጅ ከያዙ በኋላ እንደዚህ መሆን ደግም አይደለም።
ከወዳጅ ፊት አምሮ መታየት ምን ክፋት አለው?
እሱማ ክፋት የለውም። እንደው ተከታይሽ እንዳይበዛ ብዬ እንጂ።
ምን ነው ትርንጎዬ፣ እግርሽን ምን ሆንሽ?
እስኪ ተይኝ።
በእኔ ደረሰ ልትወው በማን ደርሶ ያውቃል ዝም ነው። ጥርሴ ተከርችሞ ልትወው ከንፈሬ ይስቃል ዝም ነው። በማይረባ ወሬ ልትወው ልቤ ተሰውሮ ዝም ነው። ውሻይቱን አልፌ ልትወው ነከሰች ደሮም ዝም ነው።
ወይ ትርንጎዬ፣
አሁን ይሄ ምኑ ያስቃል?
ያስቃል እንጂ አብሶ ባንቻቸው እንዲሁ በደንብ ነው የሚያስቀው። ጌታቸው ቢኖር ኖሮማ እንዲሁ ሰርካዲስ ብሎ ነበር የሚጠራሽ።
ሉባንጃና ከርቤ እስኪያጫጭሱኝ መዳኔንም እንጃ ዘንድሮስ ፈራውኝ።
አይ ጌታቸው።
ጸባይና ፍቅር አድሎት ፈጣሪ፣ ጸባይና ፍቅር አድሎት ፈጣሪ፣ አድርጎ የከረመ የፍቅሩ ዘማሪ፣ የኔ ብቻ ያርግህ የፈጠረህ ጌታ፣ የኔ ብቻ ያርግህ የፈጠረህ ጌታ፣ ነግሰሃል ከልቤ አለ ልዩ ቦታ።
ወይ ጉድ! ለካ እንዲህ ብሶብሻል። እንዲህ ለየብቻ ከመብሰልሰል ለምን በአንድ ላይ አብራችኋት ነው?
ለራስሽ ነው እንጂ ማወቅ ያቃተሽ፣ ለሰውማ ስትመክሪ ታውቂበታለሽ።
እስኪ ተይኝ እቴ።
እኔማ ዘንድሮ ልትወው ምን ያልሆንኩት አለኝ ልትወው፣ ሳገኝ አላውቅበት ልትወው፣ ሳጣ ዘመድ የለኝ ልትወው፣ እስቲ እናንተ ተኙ ልትወው፣ እኔ እንቅልፍ የለኝም ልትወው፣ ሀሳብ ነው አልጋዬ ልትወው፣ አያሳርፈኝም ልትወው።
ምን አሉህ ምን አሉህ ይሆን? ምን ሰማህ ምን አሉህ ይሆን? ምን አሉህ ምን አሉህ ይሆን? ምን ሰማህ ጠፋ ሰሞኑን?
በነገር አንካሴን ህመም ተወግቼ እንዳሳን ህመም አይኔም አላየልኝ ህመም ልቤም ሰው ረሳ። እንደ ነገር መጥፎን ህመም እንደ ሐሜት ክፉን ህመም እኔም በሽታ ላይ ህመም ጥለውኝ አረፉ።
ህመም ነው ህመም ነው ህመም ነው ህመም ነው ህመም ነው ህመም ነው ከንቱ ላይ ይሳካ አምላክ ያልፈቀደው አምላክ ያልፈቀደው።
በዚህ ሕይወትማ ህመም ሌላ ታክሎበት ህመም ላሳብ ለጭንቁማ ህመም ኑሮውስ ማን ብሎት፣ ላሳብ ለጭንቁማ ህመም ኑሮውስ ማን ብሎት። ጊዜ አሰራውን ልትወው፣ ጊዜ እስኪፈታልኝ ልትወው፣ ከዝምታ በቀር ልትወው፣ ሌላ መልስም የለኝ ልትወው።
በይ እንግዲህ አሁን የሚሆነውን አንቺ አስካለ አስካለ እኔን እዚህ አስቀምጠሽ አንቺ በሀሳብ ፈረስሽ እሱ ዘንድ ሄድሽ።
መድረሻውን ያጣ መላ የቸገረው መንገደኛው ልቤ ዛሬም ጉዞ ላይ ነው።
እንዴት ማለት?
የልቤማ ቢደርሰውን በኮነለት የጠዋት ጀምሬ ላጣትህም በብስለት።
ኦ እናቱ የሞተችበትም ከውሃ ሄደችበትም እኩል ያለቅሳሉ ማለት ይሄን ያህል።
በይ እንግዲህ ዛሬ የምታግጂኝ ነገር ስላለ አብረን እንሄዳለን።
ዛሬ አጨዳ አለባችሁ እንዴ?
ኧረ የለንም። ትናንት ተቂውስ ጋር ነበር አልተገናኘንም። ዛሬ ላገኘው ነው። በዛውም የማርያም ጠበል ጻዲቅ ላቅምስ።
መቼም ሳታዩ ውለሽ አታድሪም።
በይ እንሂድ አሁን ተነሽ።
በይ እሺ።
እንዲያው ትሆን ነገር ካሽ።
ጀምር። ማበል፣ ማለቃቀስ፣ ማጭበርበር በፍጹም ክልክል ነው። ዛሬ ማን አበጣሪ ማን ተበጣሪ እንደሆነ ይለያል። አይደለም እንዴ ሸዋዬ?
በሚገባ የወንድነት መለኪያው ሊሆን ይችላል። ዛሬ ግን የቁርጥ ቀን ነው።
ወንድ ነኝ ብሎ ጀምሮ ሐሞቱ ፈሶ ጉልበቱ ዝሎ ወኔው ደክሞበት እንዲሁ ተፍልሚያው ቦታ አፈፍ ያለ እንደሆን በዚህ በኔ ሽመል ባቱ ከቁርጭምጭሚቱ እስኪቀላቀል ይሸነሸናል።
እኔም ቦን ችላ የምል የዋዛም አይደለሁ። በዚህ ጅራፍ ቤት ተልትዬ ተልትዬ ሰንበር በሰንበር አድርጌ የዝንብ ማስፈሪያ ከማድረግ ወደ ኋላ ማለት።
አንተ
አቤት።
ተበጠረክ እኮ ያዙ ይልቀቁኛል።
ስናገር ለፍላፊን ዝም ስል ዝጋታም የዛሬ ዘመን ሰው ያስቸግራል በጣም።
የኔታ ከቀለምና ቅስና ትምህርት ውጪ የዛቻና ፉከራ ማስፈራሪያ ጥበብ መስጠት ጀመሩ እንዴ?
ኧረ በስመ አብ በል አንተ። ምን ነው ለአንድ የቤት ልጓም አጣ?
አንተ ራስህ ለአንድ ቤት ልጓም አጣህ እንጂ።
እንዴት ማለት?
ፎገላህ እኮ አንባረክ። በአንዴ መቋሚያ ጥለህ በልጅግ አነሳህ። በአንተ የሚያምረው መቀደስ ነው። እሺ እኛ በጠንቀቅ ሆነን የፍልሚያውን ደንብ እናስከብራለን፣ ዳኝነቱንም እንዳኛለን።
እንዳኛለን።
በዚህ ውድድር ያሸነፈ ተሸናፊውን በነጣነት የፈለገውን ስራ ማሰራት የፈለገውን ነገር ማዘዝ ይችላል።
ይችላል።
ተስማምታችኋል?
አዎ
በሚገባ ተስማምታችኋል። እሺ ወደ ክቡ ግቡ፣ ግቡ፣ ወደ ክቡ ግቡ። አዎ ቦታችሁን ያዙ። እንግዲህ በዚህ ውድድር ያሸነፈ አዎ እህል ይሸለማል ማለት ነው። አይታችኋል አይደለም? አዎ እሺ፣ ዝግጁ ናችሁ? በሉ ጀምሩ፣ ጀምሩ።
አንተ ግን ጉደኛ ነህ።
እንዴት?
እንዴት አሰብኩ አንተ?
ባለፈው ከተማ እታባ ዘንድ ሄጄ አልነበረም? ልጆቹ ቴሌቪዥን ከፍተው ሲመለከቱ አይቼ ነዋ። ያውም የፈረንጆቹን
ይህንን ትግሉን።
አሁንም ትግሉን እንደው ይሄ መታገያ ስፍራው ስፖንጃ መሆኑ ያው እንግዲህ በአጥር መታጠሩ እና በብዙ ስራ ፈት ሰዎች መታጀባቸው እንዲሁም ደግሞ ሰዎቹ እርቃናቸውን መሆናቸው ብቻ ነው።
እርቃናቸውን?
አዎ ሀፍረተ ስጋቸውን ራሱ የሚሸፍኑት እንዲሁ ተገልጋይ ሱሪ ባነሰ ጨርቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው?
አንዳንዶቹ የቴሌቪዥን ሴቶችማ እንዲሁ ልብስ ለምን እኮ ናቸው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አተ መኳንንት መኳንንት አንሳ እጅ ከእግሩ ላይ ገብቼ እንዳላሽ አንሳ ብያለሁ።
ኧረ በስመ አንተ ኧረ እንዳጎዳው።
አንሳ እጅ።
ባልጥለው ነው እንጂ ጨርቄን ባላወልቀው እያየ ካበደው ላይ ላዩን ብስቀው።
አንቺ እኮ ቁጥብ ነሽ፣ ከሰው አትቀርቢ። ብቻ ምክንያትሽ ባይዋጥልኝም ሰውን ሁሉ እኮ መግፋት ደግም አይደለም። እውነቴን ነው ትርንጎ፣ ልብሽን ድንጋይ አታርጊው። እንዴት ያለ ነገር ነው!
ዛፉ ወይ ተራራው ወንዙ ወይ ገደሉ ማነው የደበቀው ፍቅርን ከናመሉ? ወዲያ ወዲህ እያሉ አደቤን ከማጣ ምነው ባረፉና ፈልጎኝ በመጣ።
ፈልጎሽ ሲመጣማ ፊት እየነሳሽ መለሹ እኮ።
ሰው እንዴት የፊቱን ነግበኔን ይረሳል? ፍቅር ወርተራ ነው በሁሉም ይደርሳል።
ምን ለማለት ፈልገሽ ነው? ደግሞስ እኔ ማንን ነው ፊት የነሳሁት?
ይህንን ነው መፍራት። ትርንጎ።
አቤት።
ከቀልብሽ ነሽ?
አዎ።
የመኳንንትን ደጅ መጥናት እንደምን ነበር ያየሽው?
አንቺ ማምነሹ ባልሆነ ብቻ።
እንዴት ማለት?
እልህ ይዞት እንጂ ከልቡ አይደለማ።
ለመሆኑ እንዲህ ልታስቻልሽ ምክንያቱ ምንድን ነው? እስኪ ንገሪኝ።
አልናገረውም ልትወው ዝም ነው ጭጭ ነው ዝም ነው ላስቻለውም አሰማው ዝም ነው ዝምታ መልስ ነው ልትወው።
እንዲያው ልቡልክ እንዲያው ልቡልክ እንዲያው ልቡልክ እንዲያው ልቡልክ።
አሁን መኳንንትን አለ
ደገመው ደገመው። 2-0፣ 2-0። የቀራችሁ ትንሽ ደቂቃ ብቻ ነው። መኳንን ትገጥማለህ ወይስ መሸነፍን ታምናለህ?
አዎ እገጥማለሁ።
ትገጥማለህ?
አዎ።
ለማሸነፍ እኮ 3 ጊዜ መጣል አለበት።
እሺ ተዘጋጅታችኋል? ጀምሩ ጀምሩ።
እናንተ ምን እያደረጋችሁ ነው ደግሞ?
እግሩን ሊያነሳው
መጣችሁ እንዴ?
አዎ።
በዘመናዊ መንገድ ትግል እያፎካከርን ነው።
እስካሁን ጌታቸው 2 ጊዜ ጥሏል። አሁን ግን የደከሙ ይመስላል።
ትላንት መንገድ መጥቶ ዛሬ ለትግል ጉልበት አገኘ። ኧረ እንደው ምን ይሻለዋል?
አፈረጠው አፈረጠው። አበቃ አበቃ። እንግዲህ ሰዓቱም አልቋል፣ ውድድሩም አብቅቷል።
አለቀ።
አበቃ። ኑ ወዲህ ኑ።
አፈረጥከው እኮ አንተ። ና ና ጌታ ና ወዲህ።
ኑ ወዲህ ና እንጂ
ያ ደግሞ መኳንንት ና።
ማነው
ና እስኪ አፈረጥከው እኮ ማለት
እንዲያው ምንድን ነው የምትከካ?
ልስጥህ?
እሺ እሺ፣ አንድ ጊዜ አንድ ጊዜ ጠጥታ፣ አንድ ጊዜ ጠጥታ። እንግዲህ ለብዙ ሰዓት ሲደረግ የነበረው ትግል በአስደናቂ ብቃትና እንዲሁ በአስገራሚ ችሎታ 2-1 በሆነ ውጤት ጌታቸው አሸንፏል። ሽልማቱም እንግዲህ ይሄ ማበጠሪያ ይሆናል ማለት ነው። አዎ ሸክላ ማበጠሪያ ነው።
የግ ሰይ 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 አስካለዋ አንቺ ሆነሻ እንግዲህ በይ ልጅ አበባይ ዥው ሰይ አንድ ዥው።
አዎ ይሄኛው ደግሞ ቢሸነፍም እንኳን ለወኔው መጠገኛ ማበረታቻ እንዲሆነው
አይሸብሩ አንተ እንደው አንጀት አረስ እኮ ነህ።
አንድ መርፌ ከአንድ አዝራር ጋር እንሸልመዋለን።
አይዞ አይዞ
ና ተቀበል። ጭብጨባ።
አይዞ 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 አይዞ።
እውነት
ትላንት የማመኝ ማህበር ነበር። ከበረከቱ እንድትቀምስ ብዬ ይዤ ልመጣ።
እንደው ምን አለፋሽ አስካለዋ፣ እንደው በጣም ደከማችሁ አይደለም እንዴ?
እንደዛ ይባላል እንዴ? ከበረከቱ እንድትቀምስ ብዬ ነው። በዛውም
እኔ ነገር ረስቼው እኮ ነው። በሉ ደግ እንግዲህ አሁን ከጣሃው ላይ ወደ ጥላው እንሂድና ይህንን እንግዲህ ጠበል ጣዲቅ እንቅመሳ አዎ
ይሻላል። መቼ እነሱ ደክመዋል፣ እኛ እንያዘው አይደለም። ና በላት። አንቺማ አትይዥም። ና እዚህ።
ኧረ ተው ልብስህን ጨርቅን ያዘው ከብት ይበላብሃል። እናንተው የዶሮ አይን ሆነ ጠላ እኮ።
አዎ አዎ፣ ምን ይጎድለዋል?
አቤት እንዲያው አስካለዬ እንደው ማሜን ይህንን እንደው ማበር እየጠጡ እንዲህ ያንም በየወሩ በአመት ነው የሚደርሳቸው በመንፈቅ በማንኛው ነው?
አዎ አዎ፣
በአመት አበየዓመቱ ቤታቸው የሚያበሉን የሚያጠጡንን እንደው ዛሬ እኮ
አዎ
ዘነጋሁት።
ማንኛውም እሳቸው ምን ትልናለች መሰለሽ? እንዲህ በደከሙበት ባጤሱበት እንደው በረከቱ ይሁንላቸው። በደከሙ በረከት ይሁንላቸው። አዎ በጎደለ ይሙላላቸው።
አሜን በይ አንቺ።
አዎ እሳት የነደደባቸውን ጢስ የጠሰባቸውን እንደው የነፍስ ዋጋ ያድርግላቸው።
አሜን አሜን በይ።
አዎ ይህ እንግዲህ እንደ መሰለ ጠላ ተገኝቶ ነው።
ምን ነው ተጫጫነኝሳ?
ጠጋቡ ጠጋቡ አልታወቀው የሚያስገባው ማለት ነው።
እስቲ መጣሁ፣ አንድ ጊዜ መጣሁ።
ወዴት ነው?
ወዲህ ዞር ብዬ መጣሁ እናቴ።
እኮ የት?
እኮ ወዴት?
ኧረ አታስጨንቁኝ፣ ወገቤን ፈትሼ ልመጣ ነው።
ኧረ ምን አይነቱ ጉድ ነህ አንተ?
አይ ሽብሩ።
በያው መስቴሩን በቀላያው።
አትከሲ ዛሬ እጄ ላይ ወድቃ።